ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኢትዮጵያ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ደህና ነኝ። ዛሬ ይዤላችሁ የመጣሁት ፓስታ meatball የሚባል ነው። የፓስታ ነው የሚሰራው እና የ لحم مفروم ነው የሚሰራው ማለት ነው። Meatball ይባላል። አሁን እንግዲህ እንደምታዩት ይሄ ነው። ከዛ ስጋው ደግሞ ይሄንን ይመስላል። ዘፍዝፌዋለሁኝ። ዘፍዝፌ ይሄንን የምሰራው የ لحم مفروم ነው የምሰራው። አሁን ይሄንንም በረዶ ሲለቅ አጸደዋለሁኝ፣ አጥበዋለሁ፣ አሳምሬ ይጸዳል። ደም ምናምን ሰራለሁ ማለት ነው። እና እስከ መጨረሻው ተመልከቱ። Meatball ይባላል። በጣም ትወዱታላችሁ። በጣም ይጥማል፣ ቆንጆ ነው። እስከ መጨረሻው አብራችሁ ቆዩ። ውድ ተመልካቾቼ እንደምታዩት ውሃው እየፈላ ነው። ፓስታውን እጨምረዋለሁ ማለት ነው። بسم الله الرحمن الرحيم። ያው እንግዲህ ፓስታውን ጨምሬዋለሁኝ። ጨው ብቻ አድርጌ ውሃው የፈላበት ላይ ጨውን አድርጌ ያው እንግዲህ እያንፈቀፈቁት ነው። ሲበስል እናወጣዋለን፣ እናጠነፍፈዋለን። ልክ እንደ ፓስታ አሰራር ነው። ይሄ ፓስታ ነው። በኋላ ደግሞ ያለውን ታያላችሁ። ውድ ተመልካቾቼ እንደምታዩት ፓስታውም ይሄንን እየመሰለ ነው። እንግዲህ ይሄንን መስሏል። ገና ነው፣ አልበሰለም፣ ይቀረዋል። እዚህ ጋር ሽንኩርት አዘጋጅቻለሁ። ሽንኩርቴን እንግዲህ ሁለት ራስ የሚሆን ሶስት ሁለት ራስ እንደ ትንሽና ትልቅ ያው የፈለጋችሁትን ያክል መጠን ማድረግ ትችላላችሁ። እዚህ ጋር ደግሞ ቲማቲሙን ቀቅየዋለሁ። ደረቅ ይል ነበረ። ከዛ ቀቀልኩት ማለት ነው። እንደምታዩት በቃው። ከዛ እንደምታዩት ስጋውን ደግሞ አጸዳድቼ ጨርሻለሁ። ቁንዶ በርበሬ፣ ጨው፣ አንደኛው number one ዱቄት አርጌ አርቦለቡለውና አጠብሰዋለሁ ማለት ነው። አሁን እንግዲህ ቁንዶ በርበሬ ብስሚላ አንድ ማንኪያ የሚሆን አረጋለሁ። ጨው ትንሽ፣ ከዛ ዱቄት እንዲርቦለቦለ ዱቄት 1 ኪሎ፣ አንድ ትንሽ ነው፣ 1 ኪሎ ግድፍ የሚሆን ነው የምታረጉት። አንድ ስኒ ምናምን የማይሞላ ማለት ነው። እሺ ውዶችዬ እንደምታዩት እንደዚህ አድርጌ አዘጋጀቸዋለሁ። ትንሽዬ ዱቄት አድርጌያለሁ፣ ምክንያቱም እንዲሁ ወረቦለን ነው በአንድ እጄ ስለሆንኩ ነው። እንዲህ አድርጋችሁ ማርቦልቦል ትችላላችሁ። ተርቦለቦለውን መጥበስ ነው። ቆይ አሳያችኋለሁ። መግሊ ላይ አድርጌ ነው። አሁን እንግዲህ አዘጋጅቼ አንድች እንድች እያደረኩኝ ጠብሳቸዋለሁ ማለት ነው። ከዛ ሽንኩርት ልመስ noodles ም እየበሰለልኝ ነው እንትኑ ማለት ስፓጌቲ ወይም እንትን ነው የሚባለው ምንድን ነበር ፓስታ። ያው ችግር የለውም በፈለጋችሁ በመጥራት ትችላላችሁ። እሱን ሲበስል አንጠነፍፈዋለሁ። ስጎዬን ልስራ ማለት ነው። ውድ ተመልካቾች እንደምታዩት እዚህ ጋር ትንሽ ዘይት አድርጌያለሁኝ እንትኑን ልጠብስ ማለት ነው። ይሄንን ማለት ነው። ይሄንን እጠብሳለሁ ገና ነኝ። ያው እንግዲህ እዚህ ጋር ነው ጠብሰው ማለት ነው። ሞቅ ሞቅ አድርገዋለሁ። ቀንበር ቀንበር እያለ ሽንኩርት የሚያመስኩት ነው። እዚህ ጋር ደግሞ ሽንኩርቱን እንደምታዩት እንትን እያልኩ ነው፣ እያቁላላሁ ነው። ውዶችዬ እንደምታዩት ይሄንን አስመስዬ ቆርጬዋለሁ ማለት ነው። ከዛ እያገላበጥኩ brown እስከሚመስል ድረስ ቀይ ሲሆን እንደ ብርጋል አወጣዋለሁ ማለት ነው። ሽንኩርቴም እንግዲህ እየበሰለ ነው። ያው እንግዲህ ይሄንን እየመሰለ ነው። ነጭ ሽንኩርት አረግበታለሁ። ቲማቲም፣ የተፈጨ ቲማቲም፣ ሳልሳ ታረጉበታላችሁ ቀይ እንዲሆንላችሁ ማለት ነው። እና የተፈጨ ቲማቲም እናንተ ዝም ብላችሁ በሜሽን መፍጨት ትችላላችሁ። ግን እኔ ልጁ ልጣጩን ካገኘው ስለማይበላ የማይወድ ልጅ ስላለ ያው እኔ ቆዳውን አንፈቅፍቄዋለሁኝ ቆዳው እንዳይገኝ አድርጌ፣ ግን ከተፈጨ ደግሞ ላም አድርጎ ላይኖረው ይችላል። ግን በደንብ ስለማይወድ ልጁ እንደዛ ስለሚፈልግ ነው። ቆዳው ደግሞ ትንሽ ቲማቲሙ ደረቅ ያለ ስለነበረ ነው። እና እናንተ በሜሽን መፍጨት ትችላላችሁ። አሁን እኔም ፈጨዋለሁ መፍጨቱን፣ ግን እናንተም ደግሞ ታታንፈቀፍቁ መፍጨት ትችላላችሁ። ያው እንግዲህ በአንድ እጄ ስልክ ይዤ ቀረጻ ላይ፣ በአንድ እጄ ደግሞ ምግብ ለመስራት ትንሽ ይከብዳል። ያው እንደምታዩት እንደዚህ ሲሆን አገላባብጠን እንትን እንለዋለን ማለት ነው። እንደዚህ ጋር ሲሆን የምናወጣው ማለት ነው። አሁን ላገለባብጠው ነው። ዘይቷ ደግሞ ትንሽ ነበር፣ ግን የራሱ ዘይት ስላለ ይወጣል ዘይቱ። ውዶችዬ እንደምታዩት ይሄንን መስሏል። ባልበሰለበት በኩል እንደዚህ ጋር እያገለባበጣችሁ ትሰሩታላችሁ።
ሳልሳ አድርጌያለሁ። የቲማቲም ሳልሳ ነው ያደረኩት። ቲማቲም እንትኑ ማለት ነው። ጣሳ ጣሳ የምትገዛ አለ፣ በእንትንም አለ። ያ በፈለጋችሁት color ኦች አሉ። እኔ ሳልሳ ነው የተጠቀምኩት። ያው ይሄንን ማለት ነው። ይሄንን የተጠቀምኩት። ከዛ ስጋዬን በስሎልኛል። በቃ እሺ፣ እንደምታዩት ስጋዬም እየበሰለ ነው። እያዟዟርኩ ያው በልበሰለ ቦታ እያበሰልኩኝ እንደዚህ እየበሰለ ነው። ከዛ ሳልሳውን ቲማቲሙን አረጋለሁ ትንሽ አቁላልቼ ማለት ነው። እሺ ውዶቼ፣ አሁን የማደርገው ቅመም የማደርገው ቁንዶ በርበሬ ነው። አሁንም ቁንዶ በርበሬ ብስሚላ የተፈጨውን ቁንዶ በርበሬ አረግበታለሁ። ጨው ትንሽ በቃ ይሄንን አድርጌ ቲማቲሙን አሽቼ አረግበታለሁ። ቲማቲሙን ማለት ነው። እሺ ቲማቲሙን ብስሚላ እንግዲህ ይሄንን ይመስላል። ቀጥሞልኛል። እንዲህ አድርጌ ጨምራለሁ ማለት ነው። ቲማቲሙን ቀይ እንዲሆን ሳልሳ እንዲያታሳንሱት የኔ ገና ነው እና ነው አሁን mix ሲሆን color ኡ ያምራል ማለት ነው። እኔ ሁለት ነው ያደረኩት። ሶስትም እንዴት ናችሁ እንደ ቤታችሁ ታረጋላችሁ። ሶስትም ሊፈጅ ይችላል፣ ሁለትም ሊፈጅ ይችላል። ያ እንደ እንትኑ ነው ማለት ነው። እና እንደዛ ማድረግ ትችላላችሁ። ሽዶችዬ እንደምታዩት በጣም ቀይ ነው። በጣም ከቶ ላይ ትንሽ የጠቆረ ወይም ነጣ ያለ ይመስላችኋል፣ ግን በጣም ቀይ ነው። በጣም ያምራል color ኡ ማለት ነው። እንግዲህ ስጋዬን በስሏል። አሁን እጨምረዋለሁ ማለት ነው። እስቲ እንደምታዩት ስጋዬን ጨማመርኩት። እንግዲህ ጣዕሙ